ሰላም ሰላም ውድ የድንቅ ቲዩብ ድንቆች እንዴት ናችሁ? ዛሬም እንደወትሮ በአዲስ ፕሮግራም ብቅ ብለናል። ይህንን ቪዲዮ ከፈረንጆቹ 2010 ጀምሮ እስካሁን ድረስ መነጋገሪያ ሆኖ ቀጥሏል። ምን ይሆን ይህን ያክል ያነጋገረው ብላችሁ እየጠየቃችሁ እንደሆነ እርግጠኞች ነን። ይዘንላችሁ የቀረብነው እነዚህን 10ሩን ያልተለመዱ እርግዝናዎች ሲሆኑ አብራችሁን ከቆያችሁ ተገርማችሁ ተዝናንታችሁና አዲስ ነገር አውቃችሁ ቀናችሁን ታበራላችሁ። ይህ በእንዲህ እንዳለ ወዳዘጋጀነው መሰናዶ እንሄዳለን። አብራችሁን ቆዩ። ልጅ መውለድ በአግባቡ ሲሆን የተለመደ ነው። ማንኛውም ሴት ተፈጥሯዊ ከሆነ ሁኔታ ስጦታ የተለመደ አይደለም። እርግዝና እንዴት እንደሚከናወን፣ እርግዝና እንዴት እንደሚካሄድና ልጁ ምን እንደሚመስል በተጨማሪም ደግሞ ለሚወለደው ልጅ ጥሩ ሕይወት ለመስጠት ያለውን ፍላጎት ሁሉ ያካትታል። የእርግዝና ሂደት ምንም እንኳን ፍርሃትና ብዙ አጋጣሚዎች የተሞላ ቢሆንም ብዙ ሴቶች እናት መሆንን ይፈልጋሉ። ዛሬ በድንቅ ቲዩብ ያልተለመዱ እርግዝናዎችና የልጅ ውልደት ታሪኮችን ይዘንላችሁ ቀርበናል። አብራችሁን ሁኑ። አንደኛ፣ እንግሊዛውያኑ አራት ተመሳሳይ መንትዮች። እንደ 2006 ዓመተ ምህረት ጥናት ከሆነ በ15 የተለያዩ ቦታዎች የተረጋገጡ የአራት መንትዮች ውልደት ተመዝግቧል። እነዚህ አራት መንትዮች ከጽንስ እስከ ትምህርት ቤት ያሉትን ነገሮች ሁሉ አብረው ተጋርተዋል። እነዚህ ብቸኛ አራት እንግሊዛውያን መንትዮች አሁን ለአዲስ ምዕራፍ ተዘጋጅተዋል። በ modeling የስራ መስክም ላይም ለመሳተፍ ሽር ጉድ እያሉ ይገኛሉ። ኤሊ የተባለችው፣ ጆርጅ እና ሄሊ እና ጄሲካ በሚባል የሚጠሩት እነዚህ አራት መንትዮች በሚማሩበት ትምህርት ቤት ውስጥ በጣም ታዋቂ ልጆች ናቸው። ይሄ በትምህርት ቤት የጀመረው እውቅናም ወደ እንግሊዝ ሀገር ቀጠል አድርጎም ደግሞ በዓለም ደረጃ እንዲታወቁ አድርጓቸዋል። እነዚህ መንትዮች በ2006 ዓመተ ምህረት ጁሊያ ከምትባለው እናታቸውና ጆዜ ከሚባለው አባታቸው የተገኙ ሲሆን ወደ መሬት ከመጡ በኋላም ለቤተሰቦቻቸው ልዩ ስሜትን ፈጥረው ነበር። እንደ ዶክተሮች አባባልም ከሆነ እንደነዚህ አይነት አጋጣሚዎች የሚፈጠሩት ከ64 ሚሊዮን ሰው ለአንድ ሰው ብቻ ስለሚሆን ነው። እነዚህ እህትማማቾች 27ኛው በዓለማችን የተወለዱ አራት መንትዮች ሲሆኑ አንድ ማህፀን ለአራት የተጋሩ አስገራሚ ልጆች ናቸው። ከአራቱ ልጆች ሁለቱ ልጆች አስቸጋሪ አጀማመር ነበራቸው። ይህም በእርግዝና ወቅት አስፈላጊ ገንቢ ንጥረ ነገር እኩል ስላልደረሳቸው ነበር። ሁለተኛ፣ አያት የልጅ ልጃቸውን ወለዱ። የ29 ዓመቷ ኤሚሊ የምትባለው ሴት ክፉኛ በካንሰር ታመመች። ግን ወደ ሕክምና ምርመራ ቦታ ከመሄዷ በፊት እርጉዝ እንደሆነች ይነገራታል። ይህም የራሷን ሕይወትና የልጇን ሕይወት የማትረፍ አጣብቂኝ ውስጥ አስገባት። የኤሚሊ እናት የሆኑት የ56 ዓመቷ ግራጫ ፀጉር ሴት የልጇን የኤሚሊን ልጅ በእርሳቸው ማህፀን ውስጥ ለማሳደግ ወስነው ዶክተሮችም ከኤሚሊ ወደ 56 ዓመቷ የኤሚሊ እናት ጽንሱን በማስተላለፍ እንዲረገዝ ተደረገ። ይህም ክስተት በታላቋ ብሪታንያ የመጀመሪያው የልጅ ልጅ ውልደት ነው። ሶስተኛ፣ የ67 ዓመቷ ሴት ልጅ መውለድ። በቻይና የሚገኙት እነዚህ ጥንዶች ተፈጥሯዊ በሆነ መልኩ ልጅ እንደወለዱ ተናግረዋል። የቻይናው ሲሲቲቪ እንደተናገረው ከሆነ ይህች ሴት ልጅ በመውለድ ትልቋ ሴት እንደሆነችም በ2019 ተናግሯል። ጂያን የተሰኙት እኒህ ሴት ሴት ልጅ ሲገላገሉ ዶክተሮችን ብዙ አስገርመው ነበር። ሴት ልጅ የተገላገለችው ጂያንም በ60 ዓመቷ ልጅ በመውለድ የተያዘውን የዓለም ሪከርድን ሰብራለች። ጥንዶቹ ልጃቸውን ዲያንሲ ብለው እንደሰየሙም ተናግረዋል። ትርጉሙም ደግሞ ገነት ማለት ነው። በአሁኑ ጊዜ ያለው የሕክምና ተጽዕኖ በተለይም በእርግዝናና በውልደት ላይ ከፍተኛ ነው። በ1934 ዓ.ም ዲዋን በተባለ የገበሬ ቤተሰብ ውስጥ በተከታታይ አምስት ሴቶችን መውለድ ተችሏል። ይህም ትልቅ ስሜት ይዞ መጥቷል። ይህም በታሪክ የመጀመሪያው ብዛት ያላቸው አምስት ተከታታይ መንቶች አድርጓቸዋል። ምንም እንኳን አስቸጋሪ ሁኔታ ውስጥ ቢሆንም የተወለዱት፣ ከተወለዱ በኋላም ከጎረቤት በተዋሱት ቅርጫት ውስጥ በማድረግ ልብስ በማልበስ ከእሳት ዳር በማስቀመጥ እሳት እንዲሞቁ ተደርጎም ነበር። ምክንያቱም ወላጆቻቸው በድህነት ስለሚኖሩ ነው። እነዚህ አምስት መንትዮች ለአዳዲስ መጽሐፍቶችና ምርምሮችን መነሻነት ተጠቅመውባቸው ነበረ። በጊዜው በዚህ አስገራሚና አስደናቂ ክስተት ልጆቹ እንዲለያዩ ተደርጎም ነበረ። ጥሩ ምግብና ጥሩ መጠለያን ከትምህርት ቤት ጋር እንዲያገኙም ተደርጓል። ከ10 ዓመት በኋላም ተመልሰው አብሮ እንዲኖሩ ተደርጓል። ሁለቱም እስካሁን በሕይወት አሉ። አምስተኛ፣ ሮድሪጎ ብሪያን። ሮድሪጎ እና ኤለን በኦንላይን የተዋወቁና በመቀጠልም በአካል ተገናኝተው ፍቅር የመሰረቱ ሰዎች ናቸው። እነዚህ የለውጥ ዕጣ ባለቤት የሆኑት ሁለት ጥንዶች የመጀመሪያ ልጃቸውን መውለድ ችለዋል። ከኢንተርኔት ጥላቻ ራሳቸውን ሲከላከሉ የነበሩት እነዚህ ጥንዶች ወላጅ ሆነዋል። ኤለን ተፈጥሯዊ ወንድ ስትሆን ሮድሪጎ ደግሞ ተፈጥሯዊ ሴት ነው። ሮድሪጎ ሲናገር እሷ ልውጥ ወንድ መሆኗን ስትነግረኝ ተፈጥሯዊ ስሜቴ ነበር የተሰማኝ፣ ምክንያቱም ከእሷ ማንነት ጋር መጀመሪያ ፍቅር ይዞኝ ስለነበር ይላል። ስለዚህም ለእኔ ምንም ችግር የለውም ብሎ ተናግሯል።
የጥንዶቹ ግንኙነትም ሲጠነክር ልጅ መውለድ እንደሚፈልጉ ይነጋገራሉ። ከ6 ወር ሙከራም በኋላ ሮድሪጎ እርጉዝ መሆኑን ያውቃል። ጥንዶቹ እውነታውን በ social media በማጋራት ደስታቸውን ይገልጻሉ። ይሁንና ልጃቸው መወለዱን ተከትሎ ብዙ ተቃውሞና ጥላቻ ደርሶባቸዋል። ይሁንና ዛሬ ሮድሪጎና ኤለን በቲክቶክ ከ1 ሚሊዮን በላይ follower ኦች ሲኖራቸው ሁለተኛ እርግዝና በማድረግ ደስታቸውን ገልጸዋል። ስድስተኛ፣ ኬሊ ዲሻይን። እነዚህ ጥንዶች አከታትለው ልጅ ወልደዋል። የመጀመሪያው ልጅ December 2 ሲወለድ ሁለተኛው ልጅ ደግሞ December 29፣ ሶስተኛው ልጅ ደግሞ January 2 2020 ላይ ተወልደዋል። ምንም እንኳ ከእንደዚህ አይነት ክስተት ለመትረፍ ቢከብድም አንደኛው የመትረፍ እድል በ24 ሳምንት ውስጥ ይወሰናል። ይሁንና ሶስቱ ልጆች ከዚያም አልፈው ጤናማ እድገትን ማሳየት ጀምረዋል። 17 ወራትንም አሳለፉ። ኬሊ የወለደችው በ22 ሳምንቷ ሲሆን ለመትረፍ በጣም አስቸጋሪ በሆነበት በ December 28 ሁኔታ ውስጥ ነው ልጆቿን የወለደችው። የቀሩት ሁለቱ ግን ተከትለው አልተወለዱም። ዶክተሮቹም ልጆቹ ቅድመ እድገታቸው ስለዘገየ በራሳቸው እንዲወጡ ጠበቋቸው። ኬሊ ዳግም ከ5 ቀናት በኋላ ማዋለጃ ክፍል ውስጥ በመግባት ሁለቱን ልጆች መውለድ ችላለች። ይህም በተለያዩ ቀናት የተወለዱ ሶስት መንትዬ ልጆች በመሆን ተመዝግቧል። ሪከርድን መስበር አስችሏቸዋል። ሰባተኛ፣ የሮጃስ መንትዮች። ሁለት የ19 ዓመት ጥንዶች በተከታታይ ጊዜ መንታ ልጆችን ተገላግለዋል። ማጊና ኬኖ በቴክሳስ ውስጥ ሲኖሩ በግንኙነት ውስጥ ዓመት አልፏቸዋል። ከ6 ወር በኋላ ማጊ መንታ እንዳረገዘች ታውቃለች። በልጅነት ማርገዝ በቤተሰብ ውስጥ አለመግባባትን የሚያስከትል ቢሆንም በመጀመሪያ ተከፍታ እንደነበርና በመቀጠልም ደግሞ የእሱ እናት በመምጣት እንዳበረታታቻት ገልጻለች። አሁን መንታ ልጆቿን በጣም እንደምትወዳቸውና እንደምትንከባከባቸው ትገልጻለች። ከዚህም በኋላ ነው እንግዲህ ተጨማሪ ልጆችን የመውለድ ሀሳብ ያመጣችው። የ surprise ነገርም ይመስላል። አሁን ሌሎችን መንታዎችን እንዳረገዘች የታወቀው። በ December 2020 ሁለቱ ልጆች ተወለዱ። ማጊ እንደምትለውም ብዙ ነቀፋዎች እንደደረሳትና በ social media የሚያስቀይሙ comment ኦች እንደደረሷት ትገልጻለች። ስምንተኛ፣ መንታ እህትማማቾች መንታ ልጆች አረገዙ። እናት መሆን በዓለም ደስተኛ ስሜት ከሚሰጡ ነገሮች ዋነኛው ነው። ግን ልጅ ፈልገው ለብዙ ጊዜ መቆየት ምን አይነት ስሜት ይፈጥራል? በቅርቡ ከተሰሙት መካከል እነዚህ መንታ እህትማማቾች መንታ ልጅ ከአንድ ሰው በአንድ ቀን አርግዘዋል። እነዚህ በአሜሪካ ኦሃዮ የሚኖሩት መንታ እህትማማቾች መካከል አና የተባለችው ለብዙ ጊዜ ለመውለድ ስትጠብቅ ባለቤቷና እሷ ተስፋ አስቆራጭ 5 ዓመታትን አሳለፈች። የእህቷ መውለድም ጥሩ ስሜት አልሰጣት ብሏል። በዚህም ጊዜ እህቷ የእሷን ልጅ በማህፀኗ ለመጸነስ ከባለቤቷ ጋር አሰበችው። እሷም ለራሷ ለመሞከር አሰበች። ያሰቡትን ያሳኩ ይመስላል። እህቷም እሷም መንታ ልጆችን ማርገዛቸው የታወቀው ይባስ ብሎም በተመሳሳይ ቀንም መውለድ ቻሉ። አና ለሴት መንታ ልጆች ስትታደል፣ እህቷ ደግሞ ወንድ መንታ ልጆችን ወልዳለች። ዘጠነኛ፣ አስደናቂ ድንክ ቤተሰብ። ተቀርጾ በወጣ ቪዲዮ መሰረት ሙሉ ቤተሰቡ ድንክ የሆኑ ብቸኛ ቤተሰቦች ሆነዋል። እናትና አባት የሰባት ልጆች አሳዳጊዎች ሲሆኑ እናታቸው ከልጆቿም ጭምር ሲነጻጸር አጭር ናቸው። የልጅ ልጆችም አይተዋል። አንደኛው ልጅም ሲናገር እሱ ሁለት ረጅምና ሁለት አጭር ልጆች እንዳሉት ነው። በትዳር ህይወቱ ሚስቱ ለሌላ ሰው ጥላው እንደሄደችና ልጆቹን ለብቻው የማሳደግ ኃላፊነትም እንደተጣለበት ይናገራል። የአካባቢው ማህበረሰብ ለቤተሰቡ አዳጋች ኑሮ እንዳደረገባቸው ይናገራሉ። ከሱ ልጆች መካከል አንዷ አይሻ የምትባለው አንድ አራተኛ ከ normal ቁመት ሲኖራት ምክንያቱ ባልታወቀ መልኩ ከአመት ዓመት እያጠረች እንደምትሄድ ታውቋል። ከድጃ የምትባለው ሌላኛዋ ልጅ ቤተሰቦቿ ከቤት እንድትወጣ እንደማይፈቅዱላት ትናገራለች። አስረኛ፣ ኬሊ ፈረስት። ከዘረመል ወይም genetics ጋር ተያይዞ አንዲት ሴት ሁለት ምጥ ሊመጣባት ይችላል። ልክ ሁለት ማህፀንና ልጅ እንዳላት ይህች ብሪታናዊ እናት በጣም ልዩና የማይታሰብ ሁለት ማህፀን ያላት ሴት ነች። በእርግዝና ጊዜም ሁለቱ ልጆች በተለያየና ለየብቻ በሆነ ማህፀን ውስጥ ነው ያደጉት። 1 ለ100,000 የሆነው ይህ ክስተት የሁለት ሴት ልጆች እናት ለመሆን የበቃችው ኬሊ ጋር ታይቷል። መንታ ልጆችን ባትጠብቅም የሁለቱ ልጆች በተለያየ ማህፀን ማደጋቸው ግርምትን ጭሯል። ከዚህ ጋር ተያይዞም ሁለት ማህፀን ለተጨማሪ መንታ ልጆች እንደሚያጋልጣት ዶክተሮች ነግረዋታል። ይህ ዳግም የልጆቿን ያለ በቂ ሁኔታ ማደግና ያልተጠበቀ ችግር ይዞባት ሊመጣ እንደሚችል ነግረዋታል። እንደዚህ አይነቱ እርግዝና ለመከሰት 1 ለ50 የሚሆን አጋጣሚ ነው ያለው። ፕሮግራማችን ፍጻሜ ድረስ የደረሳችሁ ውድ የድንቅ ቲዩብ አድማጮች ፕሮግራሙ እንዴት አያችሁት? የትኛው እርግዝና እናንተን አስገረማችሁ?
Comment ላይ አካፍሉን። ይህ ፕሮግራም ከተማራችሁበትና ከተዝናናችሁበት like እና subscribe በማድረግ ቤተሰባችን ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ድነቁ እያልን እንሰናበታለን።